የመስክ ምልከታ በተካሄደበት ወቅት በልዩ ወረዳው በሰብል ልማት፣ በአትክልትና ፍራፍሬ እንዲሁም በቅመማ ቅመም ዘርፍ የተሰሩ መልካም ተሞክሮዎች አበረታች መሆናቸው ተነግረዋል። ጉብኝቱን የመሩት የባስኬቶ ልዩ ወረዳ ዋና አስተዳዳሪው አቶ ታመነ ታሚርሶ የኑሮ ውድነትና የኢኮኖሚ ችግርን ለመፍታት በበልግ እርሻ ወቅት የተመዘገቡ ውጤቶች የሚያኮሩ መሆናቸውን ገልጸዋል።
በጦርነት የተጎዱ አካባቢዎች ምርት ይፈልጋሉ። ጦርነት ይረጋጋል። አንድ ጊዜ የተፈጠረ ነገር ነው። ስለዚህ የኑሮ ውድነት አለ፣ ጦርነት አለ፣ ያልተረጋጋ ኢኮኖሚ አለ። እሱን እኛ ለመቀልበስ ወይም እሱን ምላሽ ለሱ ለመስጠት ተጨማሪ ምርት ማምረት አለብን የሚለው ነገር እንደ ልዩ ወረዳ ግብርና ላይ ትኩረት ሰጥተን የሰራንበት ሁኔታ አለ። ዛሬ እንግዲህ ስናየው የተሻለ ምርት አለ የሚለው ነገር ነውና ከዚህ በኋላ ይህንን ለማስፋት
1950 ሄክታር መሬት የሸፈነው የበቆሎ ሰብል የተሻለ ምርት መስጠቱን የተናገሩት አቶ ታመነ በጦርነትና በድርቅ የተጎዳውን ኢኮኖሚ እንዲያገግም ከማድረግ ረገድ አይነተኛ መፍትሄ እንደሆነ ተናግረዋል።
ኑሮ ውድነቱን፣ አገራዊ ኢኮኖሚን ተጨማሪ ምርቱን ለማምረት ከአመራር ምን ይጠበቃል የሚለው ነገር ዛሬ ትምህርት ለመውሰድ ነው። እያንዳንዱ አመራር በራሱ ደረጃ ይቀምራል። ከቀመረ በኋላ በሚቀጥለው በልግ ላይ ይህንን ቀምረን አምጥተን ጉድለቶቻችን በደንብ አይተን ኢኮኖሚያችን ከፍ ለማድረግ የበቆሎ ምርታችን ከዚህም በላይ ለመጨመር ተብሎ ነው ዛሬ እዚህ ወደዛ አካባቢ የመጣው።
ሁለንተናዊ የኢኮኖሚ እድገት ለማስመዝገብ የብልጽግና ፓርቲ ለግብርናው ዘርፍ ልዩ ትኩረት ይሰጣል ያሉት የባስኬቶ ልዩ ወረዳ የብልጽግና ፓርቲ ጽህፈት ቤት ኃላፊው አቶ ታዘበ ጋሞ የበልግ እርሻን በንቅናቄና በአደረጃጀት በመምራት ለውጥ ማምጣቱን ተናግረዋል።
አመራሩም አርሶ አደሩም አሁን እያጋጠመን ያለውን የኑሮ ውድነት፣ የምርታማነት ማነስ ችግሮችን መፍታት በሚያስችል ደረጃ በቁርጠኝነት እየተሰራ ነው። ይሄ አሁን በበልግም ውጤታማ ስራዎችን ወደ መኸር እያሰፋን የምንሄድበት ሁኔታ ነው የሚኖረው። ለዚህ አመራሩ ቁርጠኛ ነው። እዚህ መስክ ላይ በተግባር ሲያይ more ቀጣይ ውጤት እንዲያመጣ አመራሩን ሊያነሳሳ በሚችል አግባብ ስለሆነ የተሻለ ጊዜ ነው ብለን መውሰድ እንችላለን።
በበልግ እርሻ ወቅት ከፍተኛ የግብአትና የምርጥ ዘር አቅርቦት እጥረት ማጋጠሙን ያስታወሱት የልዩ ወረዳው የግብርና ጽሕፈት ቤት የእርሻ ዘርፍ ኃላፊው አቶ ዘላለም ኪዳኔ በበልግ እርሻ ወቅት ከ12000 ሄክታር በላይ ማሳ በሰብል መሸፈኑና በዚህም አበረታች ፍሬ ማፍራቱን ተናግረዋል።
የግብአት አቅርቦቱም የተወሰነ ወደኋላ lag የሆነበት ሂደት አለ። ከምርጥ ዘር አቅርቦትም አንጻር እጅግ በጣም ፈተናው እሱ ጋር ነበረ። በ2014 በሁሉም ሰብሎች ይለማል ተብሎ የተቀመጠው ያው 12860 ሄክታር ነው። ከዚህ ውስጥ ያው በቆሎ 1950 ሄክታር ለማልማት ነው የታቀደው።
ሰብአዊ ድጋፎችን ለመስጠት የሚያጋጥመንን የበጀት እጥረት ለመቅረፍ 3 ሄክታር ማሳ ላይ የልዩ ወረዳው ቀይ መስቀል ጽሕፈት ቤት ዝንጅብልንና ሙዝን በመትከል ምርት በመጠባበቅ ላይ መሆኑን የጽሕፈት ቤቱ ኃላፊ አቶ ደንዳኦና በግለሰብ ደረጃ ወደ ምርት የገቡት አቶ ግዛው አይልቶ በጋራ እንዳሉት በበልግ እርሻ የተሻለ ምርት ማግኘታቸውን ተናግረዋል።
የሰብአዊ ስራ ሽፋኑን ለማሳደግ ፈልገን ነው ይሄንን እየሰራን ያለ ነው። እንግዲህ ስንሰራ 3.2 ሄክታር ነው ለእኛ የተሰጠልን። አንዱን ሄክታር ዝንጅብል ሸፍነዋል። 2 ነጥብ ምናምኑን ሄክታር ሙዙ ነው የሸፈነው። ሙዙን ከምዕራብ አባይ ነው ዘሩን እኛ እያመጣን ያለ ነው። እዚህ ወረዳ ላይ ይሄ ዘር የለም። ይሄ ዘር ስለሌለ አርሶ አደሩ ከዚህ ችግኙን ገዝቶ በራሱ ጓሮ እንዲተክል፣ ገቡ ለማይበሩ እንዲሆን፣ ፍሬ ከሰጠ ፍሬው ተጭኖ ተሽጦ ገቡ ለማይበሩ እንዲገባ፣ የማይበሩ አቅም እንዲያድግ ተፈልጎ የተሰራ ነውና።
ከ4 ሄክታር በላይ ፓይናል የሚባል በቆሎ ከጋውኳ ዞን ገዝቼ ዘርቻለሁ። ከፍተኛ ውጤት አሁን እያስመዘገበ ስላለ ከባለፈው ተሸላሚነት ይልቅ አሁን ተጨማሪ ሁኜ ለመሸለምም ትግል እያደረኩ ነው።
የአመራሮቹ የጉብኝት አካል የሆነው የሙዝ ችግኝ ተከላም በወርጅ ሜሳ ሙሉ አንደኛ ደረጃ ትምህርት ቤት ቅጥር ግቢ ውስጥ ተከናውኗል። በአጠቃላይ በልዩ ወረዳው በበልግ በበቆሎ ከለማው ማሳ 87750 ኩንታል ምርት እንደሚጠበቅም ተነግሯል።